የዓለም ዋንጫ ከአንደኛው እስከ 13ኛው የዓለም ዋንጫ የሚል መጽሐፍ ማን እንደጻፈው አላውቅም። አንብቤ እሱን አንብቤ ቻልኩትና ለሰው ሁሉ አስረዳለሁ። የእንጨት ስራ፣ የብረት ስራ የሚማሩ ሰዎች መሀል ነው ያለሁት። ቀለም ብቻ ሆነ እንዳትቀየር አለኝ። Incomplete የምትለዋን ቃል አምስተኛ ክፍል ነው የሰማሁት እኔ። ይህ ልጅ ኳስ የበለጠኝ በኩሱሞ ስለሚጫወት ነው ብዬ አሰብኩ። በእግሩ ስር ሾልከህ እሱን ማስፈታት ነው። እግዜር አለ የለም የሚል ነገር ስርዓት ትይዝ፣ ስርዓት ትማራለህ። እዚህ ምን እንደሚመስለኝ ታውቃለህ? በእኛ ጊዜ በተወሰኑ ልጆች ተመርጠን እዛ አካባቢ የተወለድን ይመስለኛል ራሴ ሳስበው።
ሰላም እንደምን ከረማችሁ። ሰለሞን ሙሄ ነኝ። ሁሉም ታሪክ አለው ፕሮግራማችን እነሆ ጀመረ። ዛሬ እጅግ በጣም የምወደው የማከብረው እኔ ብቻ ሳልሆን በርካታ ሰዎች የእሱ ስሜት ያላቸውን ደሞዝ ጎሽሜን ይዤ መጥቻለሁ። ደሞዝ ጎሽሜ እንግዲህ ያው ለማስታወስ ያህል በበርካታ ነገሮች እናውቀዋለን። ከዛ ውስጥ 16 የመጽሐፍ 16 ሲባል ቆንጆ መጽሐፍ አለው። ከዛ ደግሞ ሶስተኛው ኪዳን የሚባል አሁን በመጽሐፍ ሌላ አዲስ ነገር ይዞልን መጥቷል። ምን ይባላል? ምን አዲስ ነገር ይዞልን መጣ? ወደኋላ የምናወራው ነው። ከዛ በተረፈ በፊልሞች እንግዲህ በዩቶፒያ በምልታዝ ድራማ ላይ እንደዚሁ በጣም እንግዲህ ከጀርባ ያለ ሰው ስለማይታይ እንጂ በኋላ ላይ ደግሞ በትወናው በአካል መጥቶ ነበር። ከዛ በተረፈ በዩቶፒያ ፊልም ላይ የእናት መንገድ እንደዚህ ከስንብት ፊልሞቹ ናቸው እነዚህ። ከዛ አስኳላ የሚባል ደግሞ በጣም በርካታ ገጠመኞች ያሉት ስራ ነው። አስኳላ ላይ ከልጆች ጋር የነበረው ድንቅ ጊዜ ነበር። እነሱን በደንብ እናወጋለን። ተመልካቾቼ አብራችሁኝ ቆዩ። እጅግ አድርጌ ወዳችኋለሁ፣ አከብራችኋለሁ። እንግዲህ ደሞዜ እንኳን ደህና መጣ።
አቤት፣ ያው እንግዲህ ካሜራ ፊት ስለሆነ አቤት ያልኩ እንጂ ነበር የምልህ። እንኳን ደህና ቆየኸኝ። እግዚአብሔር ያክብርልኝ ስለጠራኸኝ።
እሺ ደሞዜ፣ እንግዲህ ደሞዝ ብዙ ጊዜ የሚታወቀው ማለት መጽሐፎቹን የሚመስላቸው ሰዎች አሉ። እንደሱ ብቻ አይደለም፣ በጣም ወግ አዋቂ መጽሐፎቹም ራሱ እንግዲህ የመረዳት የምናምን ጉዳይ ነው። እነሱ ላይም በደንብ እናወራባቸዋለን። አሁን የደሞዝ መጽሐፍ ከበደኝ የሚል እንዳለ ሁሉ እኔ ደግሞ እንደ ወተት በቃ ጥሞኝ ነው የጠጣሁት ምናምን የሚል ገብቶኝ ነው የሚል ሁለት ጽንፎች እንዴት ተፈጠሩ፣ እነሱን ነገሮች እናወራለን። ደሞዝ ለትልልቅ አንባቢያን በእድሜ ለገዘፉ አንባቢያን ለትልቆች ከበደኝ መጽሐፉ ተብሎ ከልጆች ጋር ያለው ደግሞ በጣም ልጆች እጅግ በጣም የሚረዱት ሰው ነው እና ለምን ራቀን ልጆች የተረዱት ሰው ለምን ለእኛ ገዘፈብን፣ ለምን ራቀን? እነዚህ ነገሮች በደንብ እናወራቸዋለን። ደሞዜ ልጆች አለንና ከልጅነት ነው እንግዲህ የምንጀምረው። እንግዲህ ሁልጊዜ ልጅነትን በደንብ እናወራዋለን።
ያው የኔን ማለት ነው።
አዎ፣ አይ የኔ የዚህ እንደ ፕሮግራም በፕሮግራማችን ላይ ምክንያቱም መነሻችን አይደለ ልጅ ሆነን አይደለ ትልቅ የሆነው።
እሺ፣ ትክክል።
እና አንዳንድ ሰዎች እንደኔ አይነት ሰዎች አሉ ልጅ ሆነው የሚያውቁ የማይመስሉ እንደሱ ካልሆነ በቀር ሁሉ።
አይ ልክ ነህ። በጣም ደስ የሚል ነው። እኔ የምወደው ታሪክ ነው ያለኝ። ምን ያው የኔ ልጅነት ታሪክ እንትን ቀንና ሌሊት አለው። በጣም ጥሩ አለው። ደግሞ እንደዚሁ ደብረ ብርሃን ለምሳሌ 2 ዓመት ተምሬያለሁ። የተወለድኩት ሐረርጌ ነው። ሐረርጌ ምዕራብ ሐረርጌ መሰላ የሚባል ከተማ አካባቢ መምህር ሆኖ አባቴ እዛ ሄዶ ተወለድኩ። ከዛ ግን ገና እንደተወለድኩ ወደ እንትን መጣን፣ ወደ አሰበ ተፈሪ እና አሰበ ተፈሪ ነው ያደግኩት።
አሰበ ተፈሪ ደሞዝ ሲባል አብሮ የቅጽል ሆኖውላ ደሞዝ የብዙ ሰዎች ስልክ ላይ ስልካቸው save ሲያደርጉ ራሱ ደሞዝ አሰበ ተብሎ
ደሞዝ አሰበ ነው ይባላል። አሰበ ተፈሪ ለእኔ ምን መሰለህ፣ በዓለም ላይ ጥሩ ጥሩ ከተሞችን ታሪክ ሰምተህ ከሆነ በየአገሩ ስለ አንዳንድ ከተሞች ታሪክ ምናምን ሲወራ ሰምተህ ከሆነ ለእኔ እሱ ሁሉ ነች ለእኔ።
የጥሩ ሁሉ
እና የጥሩ ሁሉ ነገር በተለይ አሁን ላለሁበት ነገር ማለት ነው። እና ከዛ አፈር ነው እግዚአብሔር የሰራኝ፣ ከዛ ውሃ፣ ከዛ አየር ከምናምን ከዛ ነው የተቀመምኩትና ወንዜ ነው ያ የኔ። ስለዚህ ሁሉን ልጅ ሆኖ ሰው ሊያልፍባቸው የሚችሉ ነገሮችን በሙሉ አልፌያለሁ እና ከትምህርት ቤት እና አሰበ ተፈሪ በተለይ በእኛ ጊዜ ምን እንደሚመስለኝ ታውቃለህ? በእኛ ጊዜ በተወሰኑ ልጆች ተመርጠን እዛ አካባቢ የተወለድን ይመስለኛል ራሴ ሳስበው። የተወለደ የተለየ ተመርጠን አለም ግን የነበረው መስተጋብር፣ የነበረን ማህበራዊ ህይወት፣ አራት ቀበሌም ነበረችና በጣም እንተዋወቅ ስለነበር ይሄ ሰርቶኛል እና ሁልጊዜ እንትን አለውም። ይሄም ብቻ አይደለም፣ አሁን ላለሁበት በተለይ አሁን መጽሐፍ ለምጽፍባቸው ነገሮች ልክ እንደዚህ መጽሐፍ ቅዱስ ላይ ያለው ያዕቆብ የተባረከበትን ቦታ፣ ይሄን ቦታ ምናምን መሰላል ላይ ያየበትን ቦታ ቤቴል ብየዋለሁ እንደሚለው እንደዛም ነች ለኔ። የሆነ የምስራች የሰማሁበት ቦታ ነው እንደማለት ነው።
ደስ ይላል። ደግሞ እዚህ አሁን እንትን አሁን የአሁን ልጆች ብዙ የማያውቁት ቄስ ትምህርት የሚባል ነገር በዛ ዘመን ተማርክ?
አባባ ሚናስ የሚባሉ አሉ። አሁን እኛ ጋር አሁን በእኔ እና ከኔ በታች ያሉ ልጆች ያውቁታል። ሁለት ቦታ ነው ያለው። አንድ 02 ያለ አለ፣ 01 የሚባል ቦታ። በደርግ ጊዜ መዋለ ሕጻናትም ይከፍታል መንግስት። የመዋለ ሕጻናቱ ዝም ብሎ ሙዝ ምናምን ይሰጠዋል። በረፍት ተጫዋቱ ዥዋዥዌ ነው። እኔ ዥዋዥዌ ላይ 2 ቀን ምናምን ተጫውቻለሁ እና አመመኝ። እንደ ወደ ላይ አለኝ ሲያሽከረክረኝ፣ አይ እኔ ልጅ ብዙም ፊደል እንትን አይሉም። ሁለተኛ ክፍል ገብቼም ፊደል በደንብ መለየት አለባቸው ተብሎ ገባሁ አዎ።
ወደ ቄስ።
ከዛ ዘማርና ቀሳት ወይ በሆነ እሳቸው ቀኖች አሏቸው ሄድኩ። አስተማሩን። ያው አለች እግር አለንጋው አለች ምናምን። በትንሽ ጊዜ ውስጥ እንደውም አስጠኝ ሆንኩ። አንተ ልክ አቦጊዳ ስትገባ ሀሁ አንተ ታስጠናለህ፣ መልእክት የደረሰው አቦጊዳ ያስጠናል። አባባ ሚናስ ጋር እንደዛ ነው የተማርነው እኛ። እና ወዲያውኑ 2 ወር 3 ወርም አልፈጅም ሁሉም ነገር ማንበብ ስንችል ማለት ነው። አባባ ሚናስ እንግዲህ አንረሳቸውም። ያው አሰበ ተፈሪ ውስጥ የነበሩ ልጆች የት ነው ቄስ ተማርኩ? አባባ ሚናስ ጋር የተማርኩት ምናምን። ከዛ በኋላ እንደውም አንድ ጓደኛዬም በግሉ ከፍቶ ነበር እንደዚህ እንደ ቄስ ትምህርት የሚመስል ነገር። እሱንም አብሬው እንዲሁ ልጆች ጋር አገናኛለሁና እሱም ከፍቶ ያስተምር ነበረ። አሁን ግን ስለመኖሩ እርግጠኛ ያለውን ቄስ ትምህርት ቤት እዛ አዎ፣ ማለት ያ ግን ጥሩ አለው፣ እንትን አለው፣ በጣም ጥሩ ነገር አለው።
አይደለ?
ምን አለው መሰለህ፣ ስርዓት ይዘህ ስርዓት ትማራለህ። ይሄ አሁን ጥናትም ነው፣ ሳይንሳዊ ጥናት ነው ምናምን የምነግርህ። እንደዛ መሆን ዝም ብሎ አትለቀቅም። በእኛ በቄሶች ትምህርት የቄስ ትምህርት ቤት ስለሚባል በዛ 3 ዓመት ከምናምን ከግማሽ አካባቢ ውስጥ ባለው ጊዜ ውስጥ የሰው ልጅ ተሰርቶ ቋንቋ ሰብስቦ መጨረስ አለበት። ከዛ በኋላ ነው ወደዚህ ዓለም፣ ይሄ ዓለም እንደ መቅደስ ሆኖ ይገባል። እንደዛ ስለሚባል እዛ ጋር በደንብ የገባ ልጅ ቀጣዩ ህይወቱ ላይ ሆን ብሎ እንደው ሌላ ነገር ካላጠፋው በስተቀር መስመር ይዝልሃል እና እሱ ነገር በጣም ጠቅሞኛል። በጣም ባያሳምሙም እንትኑ የሆነ የምትፈራው ነገር እንደውም ምን ሳይንስ ምን አጠና መሰለህ፣ እግዜር አለ የለም የሚል ነገር ለማወቅ ተብሎ ህጻናት ምን አደረጓቸው መሰለህ፣ እያንዳንዳቸው አሏቸው የሆነ ትምህርት ቤት ውስጥ በካሜራ ስለምትቀረጹ ይሄን ታደርጋላችሁ፣ ይሄን ታደርጋላችሁ፣ ይሄን ታደርጋላችሁ፣ የማታደርጉ ከሆነ በካሜራው ስለምንከታተል ምናምን ተባሉ። ልጆቹ ሌላው ክፍል ነው ደግሞ ያሉት፣ ምንም ካሜራ የለም፣ ስሩ፣ ይሄን ስሩ፣ ይሄን ስሩ ተብለው ወጡ። እነዚህኛዎቹ እንደዛ በካሜራ የተባሉት ማለት ካሜራው እኮ የለም ማለት እና በስነ ስርዓት ነው የሚሰሩት እታያለሁ ብሎ ስለሚያስቡ፣ እነዛኞቹ እንደዚህ አልተባሉም። እና ዝም ብለው ጨዋታ አለ፣ አንዱ blackboard ላይ ያወጣል፣ አንዱ ምናምን ይላል ምናምን። እንደዚህ የምትፈራው የምታከብረው ሲኖር ስርዓት ትይዛለህ፣ ወደ እንትኑ ትገባለህ እና ያ ነገር እንደዛ አድርጎናል ብዬ አስባለሁ። እና ሰው ታከብራለህ፣ እንደገና ትፈራለህ በጥሩ መንገድ ማለት ነው።
ልክ ነው። እንግዲህ ያው ልጅነት ከዘመን ዘመን ይለያያል። አሁን ላይ ጨዋታ ስትል አሁን የእኔ ጨዋታ ለልጆች የሳወራቸው እኔ ጨዋታ የነበረው ጨዋታ ፍጹም አዲሳቸው ፍጹም የማያውቁት ትምህርት ቤቱላ የማያውቁት ጨዋታ አለ። አሁን እንግዲህ በእኔ በአንተ ምናምን ጊዜ የነበሩ ጨዋታዎች ከሰው ጋር ያለህ ነገር፣ ከሰው ጋር ያለህ ቁርኝት ከፍተኛ ነው። ሰው ይፈልጋል።
ትክክል ይፈልጋል።
ስለዚህ ወጥተን እንጫወት ብለህ ነው። አሁን ብቻ የምትጫወታቸው ነገሮች በዝተዋል። ከዛ አንጻር እነሱ ማንሳት ግድ ነው ብዬ አስባለሁ።
እንደዛ ከሆነ
የትኛው ጨዋታ ምን ጨዋታ ይማርክህ ነበር?
ተጫውቻለሁ። የሴቶቹንም ጭምር ነው። ፔፕሲ ዲሞ የሚባል አለ። ለምሳሌ ፔፕሲ ቆርቂ እንዲደረድረህ በኳስ እንትን ትላለህ። ቀደም ኳሱ ሳይመታ ብቻ ተመራት ተሸወደ ደመረ መልሶ መደርደር ነው። ሌባና ፖሊስ አለ። ሄደህ ሲታሰርብህ በእግሩ ስር ሾልከህ እሱን ማስፈታት ነው። እሱ ቆማል እዛ እስር ቤቷ ያጠርናት ቦታ አለች።
ሌባና ፖሊስ የሚጫወት አሌ ቡላ።
በቃ እሱ ማለት እዛ ውስጥ ይቆማል። እንድታስፈታው እንደዚህ ይዞርልሃል፣ በዚህ ይዞርልሃል ምናምን በልጆች ሁሉም ሸውደህ መጥተህ በሱ እግር ሾልክ አስፈታው ማለት ነው። እና ሁሉንም ግን ታስሮ ካለቀበት ተሸንፋል። ሌሎች አሉ። አሁን ደግሞ በጣም አሁን ብዙ ያኔም አሁን ሳስበው እንዴት መምህራን ዝም አሉ። የቆመ እርግጫ ይባላል። ትመራረጣለህ። በቁም እርግጫ መመታታት ነው። ቁጭ ካልክ አትመታም። ቁጭ ካልክ አትመታም። የቁም እርግጫ ይባላል። ድብብቆሽ አለ፣ ኳስ አለ እና ወቅቶች ደግሞ አሉ እኮ። አሁን ወቅት ለምሳሌ በእኛ ሀገር ጊሮ ነው የሚባለው ብይ።
ብይ።
አዎ፣ የብይ ጊዜ አለ። ለሴቶቹ ቅልቦሽ የሚሉት እኛ ሀገር ሻንቲ ነው የሚባለው። እንደዚህ ያለው የጅራፍ ጊዜ አለ እና ሁልጊዜ የማይለየን የጨርቅ ኳሱ እና ሌላ የኳስ ጨዋታው ነው። እና እነዚህ በሙሉ እኔ ተጫውቻለሁ። ሩጫ ጎበዝ ነኝ። ብዙ ሰው አስፈትቻለሁ።
በሌባና ፖሊስ።
በሌባና ፖሊስ ላይ ማለት ያው በፖሊስ በኩል ባልሆንም በሌባው በኩል ሆኜ ማለት ነው። ተረዳርተናል። በሌባው በኩል ሆኜ ብዙ ሰው አስፈትተናል። ግማሾቹ ምን ነበረ አነና ምን እዚህ ሀገር የለም። ታስ አላስ ብሎ ከሞላ ጎደል ጎልፍ ባለው የኛ ሀገር በሸንበቆ ነው የምንሰራት የሆነ ጉዳይ ይላል። ታስ አላስ ይላል ያኛው፣ አናመንቲ ሰላምንቲ ምናምን ትባባላለህ። ከዛ ቋ አድርገህ ትመታታለህ። እንደዚህ ልክ ክሪኬት ነው ይባላል። ብቻ የሆነ አዎ፣ ይሄ ያለ በልጅነታችን ደግሞ ትምህርት ቤት ውስጥ አይተህ ከሆነ እንትኖች ይመጣሉ፣ ምግቦች በረፍት ሰዓት ላይ ሰዎች ሰርተው ያመጣሉ።
አርቀህ እንትን ማለት።
ጁልጁል የምንለው አለ፣ የቤት ከረሜላ አለ። የቤት ከረሜላ ሀላል ይሉታል፣ ቤት ነው የሚሰራው እሱ አለ። ጀላቲ የወተት እና የውሃ አለ። እንደዚህ የሌለ ነገር ቆሎ፣ የሽምብራ፣ የገብስ ምናምን አለ።
የበሶ ምናምን።
እንዴ አንተ ቁርስ ሳትበላ ስትመጣ አንዳንዴ ብር ይዘህ ሄድክና ቤት በዛ በላ ትባላለህ አይደለም? እረፍት ስላለ ወጋው ከተባልክ መስጠት አለብህ። የሆነ ልጅ መጥቶ ወጋው ካለ ትሰጣለህ። ስለዚህ ምን ያለችው ነገር ማትበቃ ከሆነ የቴክኒክ ለምሳሌ እኛ የምንጠቀመው ከጓደኛዬ ጋር፣ አንድ ጓደኛ የለ ነፍሱን ይማር አሁን በሕይወት የለም፣ እንገዛለን። እንደሚባረር ሰው እኔ አባርራለሁ ወይ ያባርረኛል፣ በልተን እስክንጨርስ ነው እያኘክን ነው የምንሮጠው። ምክንያቱም በዛ እየሮጥኩ መቼም ወጋው አይለኝም አይደለ? ወጋው ላለመባል እኮ እንደዛ እንደዛ አለ። ብቻ ነፃ ነበርን፣ ነፃ ነበርን። ሙዚቃ፣ ቲያትር በልጅነቴም ስለመሞክር የወላጆች በዓል ላይ እሱ ዘፈን አበዛ ዳንኪራ ነገር ካበዛ ትምህርት ዋጋ የለውም የሚባል መረዳት አለ ብዙዎች ጋር አይ በቃ ይባሉ እና በአጋጣሚ በሆነ ወቅት ላይ እኔ አንደኛ the whole ሶስተኛ ወጣሁ። እንትኖች ጋር የምትሸለመው ከወጣህ የሆነ ኢሰፓ ምናምን ሰዎች ጋር ነው፣ elementary ውስጥ ነው። እና የሙዚቃ አስተማሪ አለ አሁንም በህይወት፣ ጋሽ መርዞ ይባላል። በቃ አገኛ ሙዚቃ ዋጋ የለውም ሰውን ደደብ ያደርጋል የምትሉት ነገር አይሰራም ይኸው እያለ በየክፍሉ እየወሰደ እንደ ማይክል ያስጨፍረኛል፣ እንደ እንትን ይለኛል፣ ይዘፍናል ምናምን አሉ። ሙዚቃ መምህራኖቻችን ልክ እንደ እንትን ነበሩና ይሄንም አልፍ ያለው የማስፖርት ስራዎች አሉ። ብቻ ብዙ ነው። እኔ አሁን ስላልኩ ነው እንጂ።
ደግሞ ጨዋታዎቹ አሁን አንዳንዴ ከቦታ ቦታ ስማቸው ይለያያል። አሁን ቅድም ያልከው ወጋው።
ወጋው።
እሱ እኔ አካባቢ ቢጥም ነበር። ቢጥም ካለ ቶሎ ብለህ ለምሳሌ እኔ በዚህ በጣም ተንኮለኛ ነበርኩኝ። እንትን ገና ከቤት ይዤ ስወጣ ሰው ልጆቹ ሊጫወቱ ወጡ አልወጡ አያገባኝም። ባይጥም እያልኩ ነው የምወጣው። ባይጥም ካልክ አታካፍልም። ብዙ የማልፈልገው ምግብ ከሆነ ቢጥም እንዲሉኝ ላይ እያሳየው ነው የምወጣው። በቃ share ቢያደርጉኝ የማይጎዳኝ።
እያስታወስከኝ መጣ። አሁን እንትን አሌቡ የሚባል አለ፣ ይለፈኝ የሚባል አለ። ይለፈኝ ተጫውታል። ይለፈኝ ማለት በየቁጥር ይለፈኝ አለ።
አዎ፣ አሌቡ ምሸት።
እያወራ በመሀል የሆነ ቁጥር ከጠራ እመታለሁ። ቶሎ ይለፈኝ ካላልክ እና ተመስጠህ አንዳንዴ ተዋውለህ ጨዋታውን ጀምረናል እና እያወራ ሂሳብ አስተማሪ መጣ፣ 4 ከ10 ነው ያገኘው ስትል ጓ የሚያደርግ ሰው ከኋላ ትሰማለህ።
አዎ አዎ
ይለፈኝ ለካ ትረሳዋለህ።
ቁጥር አትጥራ።
ቋ እንደዚህ ይሄ አሌቦ የሚባል አለ፣ እንደዚህ እንደዚህ አሉ። ብቻ ከትምህርት ከክፍሉ ውጪ ባሉት ጊዜያት ውስጥ የማንጫወተው ጨዋታ የለም። ማለት አሉ ጨዋታዎች ጊዜ ጠብቀው ይመጡ ብዙ ናቸው።
አዎ፣ ሰኞ ማክሰኞ ቀን ያስተምርሃል።
እኛ ሀገር እንኮል እንኮሌ ይባላል።
ምንድን ነው እናንተ ጋር?
እንኮል እንኮሌ ነው።
እንኮል እንኮይ።
እንኮል እንኮሌ ነው። አሁን ሰኞ ማክሰኞ ብዙ ጊዜ እኛ ሀገር ሀረርጌ የብዙ አይነት ሃይማኖት ምናምን ስለሆነ ይሄኛው እኮ ሰኞ ማክሰኞ እኮ ክርስቲያናዊ ነው እና ወይ ሙስልምናም ነው። ማለት እግዚአብሔር ስንት የምታርፈው ላይ ቅዳሜ ላይ እኮ የምታርፈው አይደለ? ቅዳሜ ሰንበት ላይ ታርፋለህ። እንኮል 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 ብለህ አንክሰህ እስከ ዓርብ ዘለህ እዛ ይላል። አገር የመግዛት concept በጣም ትልቅ ነው። በነገራችን ላይ የዛ ጨዋታ ሀሳብ ትልቅ ነገር አለው። አገር ትገዛለህ። ካሸነፍክ በኋላ አዝሎ የሆነ ቦታ ይወስዳል። ውለህ እንደገና ትዋዋላለህ። በአዝራር ትጫወታለህ። ሳንቲም ከሌለ አዝራር ውድ ነው። አንተን በጣት ስለምጨርሰው ቤት ስለሚሉ ካሸነፍክ ተተክላለህ ማለት ነው። በአዝራር ከጠፋ ከጠፋ በቆርኪ፣ የሚሪንዳ ቆርኪ ምናምን እንደዚህ ያልክ ከዛ ሰርተህ ምን ታደርገዋለህ መሰለህ? ብዙ ቆርኪ ካለ ማቶት እንሰራለን ለቤተሰብ ለእናቶችህ ምንድነው ይሄ ጀበና ማስቀመጫ ማለት ነው። ማቶት ነው የሚባለው። እሱን ትሰራለህ። ክብ ትሰራና በቆርኪ እሱን ትሰራለህ። እንትን ያሳድጋል ሳስበው አሁን ለምሳሌ የመኪና ጊዜ አለ፣ የሽቦ መኪና የምንሰራበት ጊዜ አለ። እሺ በረኪና ላስቲክ አለች፣ እሷ ላይ እንዲህ የሚሽከረከር ነገር አለ። በጣም ጎበዝ ልጆች አሉ። በቃ ገንዘብ 3 ብር 2 ብር የከፈልካቸው ይሰሩልሃል። እኛ ዝም ብለን እንሰራለን። ባለ ሁለት ጎማ አለ። ይሄ ደግሞ በእንትን የምታሽከረክረው ጎማ የለም።
ጎማ በሽቦ ሽቦን ትቆለምና
እሱ አለ። በቃ እሷን አለ። ለምሳሌ ልጅ ሆኜ ልንገርህ።
እሽኮለሌ ነው የሚባለው።
እሽኮለሌ አላውቅም።
እዚህ እንደዛ ይባላል።
ነው። እኔ ለምሳሌ በአንድ ጓደኛዬ በጣም እኛ ጎረቤት ልጅ አለ፣ ዘውዱ ይባላል እና ኳስ ጎበዝ ነው። በጨርቅ ኳስ ላይ ሲሰራም ጎበዝ ነው። ኳስ ሲሰራው እኔ ለመስራት እሞክራለሁ። የእሱ እንደ ይሄ እኛ ምንድን ነው የሚባለው ከመልዳሪ ነው የሚባለው የኖሮ ትልቁ ኳስ እንደሱ ነች ትባላለች። ዲስት አድርጋ ትነጥራለች። እንመርጣለን ከኳስ እና እኔም በራሴ መንገድ ኳስ አንተ እችላለሁ፣ ግን የእሱ በቃ ዘውዱ እኛ ጋር ይሆን እሱ እና ሁለታችሁማ እዛ እንትና ሆኖ የምትለው ልጅ ነው እሱ እዛ ሆኖማ አንችልም ምናምን የምትለው አይነት ልጆች አሉ በየመሃሉና እሱ እና የራሴን ትንታኔ የሰራው ቤት ቁጭ ብዬ እኔ ይሄ ልጅ ኳስ የበለጠኝ በኩሱሞ ስለሚጫወት ነው ብዬ አሰብኩ።
ኩሱሞ።
ኩሱሞ ማለት የጎማው ጫማ። በሱ ነው እሱ ከእንትን ውጪ በእሷን አድርጎ ነው የሚመጣው።
ጎማ ጫማ ጥልፍልፉ።
ይሄ በከመኬ በአዲስ ጎማ ምናምን ትሰራለህ እኮ ልጆች።
በረባሶ እዚህ።
በረባሶ እሱ አዎ፣ ከትምህርት ቤት ሲመጣ ያኛው እንትን ላይ ይቺ ነው ሞጋ ነው።
ሞጋ በረባሶ።
ያቺኛው አደረገና ይሄኛው አድርጎ ይመጣል።
ኩሱሞ ነው እናንተ ጋር።
ኩሱሞ ገረጋንቲ ብዙ ስም አለ፣ ግን ኩሱሞ ነው የሚለው ኩሱሞ ነው ምናምን ይባላል። ተደብቄ ሄጄ father ሳይን ገዛው በብር ከስሙኒ እንደሱ ጎበዝ ለመሆኑ የገዛሁት ሰውም ስለካ father ይቆጣኛል ብዬ ካሰብኩና የሚያንሰኝ ነው የገዛሁት። ጣቴ ትንሽ ተርፋለች ውጭ እና የመጀመሪያው ቀን ጨዋታ ላይ ሌላው ጓደኛዬ ስመታው ተሰበረ፣ ጣቴ ተሰበረ። አዮ ምንባል አንድ የማሩፍም ብለው ጓደኛዬ ላይ እሱ እናት ጋር ሄጄ ሊባነታ ይባላል ዋ ሊባነታ ትባላለህ። የዕጣን ሰተ ነው ወጌሻ ነች የሰፈራችን እሷ። አንተ እንዲህ እንዲህ እያደረክ እየተቆጣች ነው የምታሽ። እዛ ዕጣን ትግሬ ተመልሶ የስሙኒ ስኳር ተጠቅላ የለችም እንዴ እሷ እና ቡና ምናምን እንደዚህ አድርገህ ታሽቼ እንደዛ ተርፌያለሁ። ከዛ father ን ነገርኩት። በቃ አይ እኔ ኳስ አሪፍ ነው ሰዎች ሲጫወቱ በዛ አይቼ ነው ምን ይመስላል ከሆነ ደግሞ እንትኑን አገዛም አለኝ። እንደዛ አድርጋለሁ። ይሄ እንግዲህ
በኩርሱሞ ስለተጫወተ ጎበዝ የሆነ መስሎ ነው።
አዎ፣ ይሄ እኮ ትንታኔ የመጀመሪያው እኮ ትንታኔ የሰራው ሰው ነኝ አይደል? የመጀመሪያ ትንታኔ የሰራው ሰው ነኝ። እንደገና ኳስ እከታተላለሁ፣ ስፖርት የዓለም ዋንጫ ምናምን። እዛ ሀገር ምን አለ መሰለህ ቴሌቪዥን በወቅቱ ከተማው ስላልገባ ማንኛውም የዓለም ዋንጫ በነበረ ጊዜ ልጅ እያለን ካለበት ከተማ ውስጥ ተቀርጸው በማግስቱ ነው የሚያሳዩን። እንደገና ስፓርታኪያድ የሚባል የሆነ የስፖርት ወጣቶች ምናምን አለና ትምህርት ቤት ገባ መስከረም ላይ ሰኔ ስንል ክረምት ላይ ያልሰለጠነ ሰው አይገባም የሚባል ህግ አለ። የሆነ ስፖርቱ ሰልጥነ መምጣት አለብህ። እንደዛ ባስኬት፣ እግር ኳስ ምናምን ሰልጥነ ነው የምትመጣውና መስከረም ላይ በዚህ ምክንያት የተለያየ አይነት skill ያላቸው ልጆች የስፖርት በተለይ እንትኑ እኔ አሁን ቢኖር ብዬ የምመኘው በቃ ከታች እስከ ላይ ድረስ አለ። አንድ የቀበሌ ክለብ ትልቅ የነጋዴው ቡድን አለው፣ የሰራተኛው ቡድን አለው። እነዚህ እነዚህ ሁሉ አሉት እና ትንንሽ ልጆች እዛ ሀገር ጎበዝ የሆኑ ልጅ ስም ነው እዚህ ላይ የምንይዘው። ለምሳሌ አሉ እንደዚህ ሱልጣን አዳሙ ና ይባል የምናውቃቸው አሉ እነሱና የእነሱን ስም ትጽፋለህ እዚህ ላይ። እዚህ ላይ ትጽፋለህ። ከዛ እነዛ ዓለም ዋንጫ የታዩት ካሴቶች ተሰብስበው ከስልጠና በኋላ ታያለህ። በቃ እንደዚህ ማራዶናን ታያለህ ምናምን ታያለህ፣ 19 ምናምን አሉ እስካሁን እንደዚህ በ VHS ነው ያሉት። እሱ እናያለን። ግን እዛው አርአያዎቻችን ማን ናቸው? እዛው ያሉት ልጆች ናቸው። እንደ እሱ ሆናለሁ የምትለው አሁን ከስንት ጊዜ በኋላ ሲሄድ እዚህ ላይ ያው መሲ፣ ሮናልዶ ምናምን የሚል ነው። ልጆቹ አካባቢዋ ላይ ሳየው ሰው የለም እና ከውጭ አስገብተዋል አስመጥተው እሱን ነው የሚጽፉት።
የፈለጉትን ቢያጡ ያጡት እንደሱ ይቀለውጡ
ምን ይደረጋል? ምን ይደረጋል? እንደዛ ነበር ልጅነት። ባቡር ለማየት በእግር ከቤት ተደብቀን ሄጃለሁ።
ባቡር?
ለምሳሌ ባቡር ከሜሶ ከኛ ከአሰበ ተፈሪ ሜሶ 25 ምናምን ኪሎ ሜትር ነው እና ብዙ ሰው እና እኔ እንዳልኩ ትምህርት ዝም ብሎ እንትን አለ።
25 ኪሎ ሜትር።
እኔ የቤት ስራ ስለምሰራ ነው ትምህርት ጎበዝ። የቤት ስራ ካልሰራው ቅር ይለኛል እና ገብቶኝ ነው የምሰራው። ስለዚህ በቃ ጥናት የሚሆንልኛል። ልጆቹ ያስጠናን ምናምን ይሉና ይወስዱኛል እንትን ቤት። እኔ የምኖረው መሰለኝ እንደዚህ የመስሪያ ቤት ግቢ ውስጥ ነው እና እንትኖች አሉ፣ እንደዚህ እድሎች አሉ፣ ብዙ ብዙ ነገሮች እንደዚህ መናፈሻ ነገር ውስጥ ነው ነው። ለሰርግ ሰው ከተማ ሰው ሲያገባ እኛ ጋር ነው። ጎማጣ የሚባል አሉ፣ የጎልማሶች ማሰልጠኛ ጣቢያ ይላል። የዛ ኃላፊ ነው እሱ አባቴና እዛ ውስጥ ነው የምኖረውና ኳስ አለ። ይሄ አሁን እንትን ውድ ናቸው አይደል? እነዚህ ኳስ ማግኘት ማንም ሰው እኮ አያገኛቸው። እኔ አሉ ስለማገኝ በዛ እንትን ሲባል ጓደኛ ያደርጉኛል። እኔም ደግሞ እፈልጋለሁ እጅ መቀላቀል። በኋላ ነው ወደ ከተማ ስንገባ ከመስሪያ ቤቱ ወጥተን በደንብ ጓደኛ እንትን መያዝ እና እነሱ ልጆች ይዘውኝ ሄዱ። ባቡር አይተን እንምጣ፣ ትንሽ ከፍ ይላሉ። እሺ አልኩ። በአንድ ቀን ተደርሶ ይመለሳል። ስንሄድ
25 ኪሎ ሜትር በጣም
ስንተኛ ክፍል መሰለህ? የአምስተኛ ክፍል ተማሪ ማለት ነው። አምስተኛ ክፍል 10 ዓመት ወይ እንደዚህ አካባቢ ነው ሊሆን የሚችለው። እና ሄድ ስል መንገድ ላይ ገበሬዎች ያዙን። የገበያ ቀን ነበር ሜሶ እና አወራን። ይገባኛል፣ እኔ ትንሽ ይገባኛል ኦሮምኛው እዛ ማሰልጠኛ ውስጥ ስለምኖር ሲያወሩ ሰው መሰለ ይገባኛል። እና ጠፍታችሁ ለብልግና ነው የምትሄዱት እናንተ አሉ። ስለዚህ ቀጥታ ወደ ከተማ ነው መልሳችሁ እንደዚህ ሲሉን ለአሰበ ተፈሪ አይደለም የምንቀርበው፣ ለምንሄድበት ከተማ ስለምንቀርብ ወደዚህ ከሚመልሱን ከገበያተኛ ጋር ገበያተኛ ጠብቀው አድርሷቸው ከዛ በኋላ እንደዚህ እንደዚህ ምናምን ብሎ አደራ ሰጡን። አይገርም? አሁን ያለውን እንትን አስበውና ያኔ የነበረውን እናንተ
ለሁሉም ሰው ልጅ ነው።
በኦሮምኛ ይላል ባለጉማፍ deemtan አለን። ያላሰበው ሰው ጠፍታችሁ ባልጋችሁ ነው እየወጣችሁ ያላችሁት። ቤተሰብ አያውቅም። ገባቸው እነሱ ያው ወላጆች ናቸው ያውቃሉ ልጅ እና ገባን። ባቡሩም ማታ ነው የመጣው አሉ። እንትኑን አየነው፣ ሀዲዱን ሀዲዱን አየነው።
ሀዲዱን።
እዛ ራበን። ሲርበን ተለቅ ያለው ልጅ ሰዎች እየቃሙ የሚጥሉትን የገራባ የለም እሱ እኮ ራብ ያስታግሳል አለና የሰብስቦ ይዞ መጣ። እሱና እንትን አለ። ከዛ ይሄ ሎንቺና አውቶቡስ ምናምን የሚነዱ አሉ ከተካሜሶ እዚህ የሚሰሩ ሲያዩ እኛ ነው የእንትና አንተ የእንትና ልጅ አለም፣ አንተ የጎሽሜ ልጅ፣ አንተ የበንቴ ልጅ አለ ምናምን ተባለ። እዛ
አልቀየራችሁም ግን ባህሪያችሁ?
ኧረ ተቆጡ።
ረሃብ የሚያስታግሰው ነገር።
አይ በቃ እሷ እንትናል እኔ ጨነቀኝ፣ ወጥቼ አላውቅም እንደዚህ። ቤት ሄጄ የምመልሰው መልስ አድሬ እመጣለሁ ነው ያልኳቸው። በቃ የደረሱ ጋር አንተ እሱ የጃዋር ማለት አንተ እንትን ጃዋር ነው ማለት ጆሃር የሚባል ልጅ አለ። እሱ አባት እሱ እዛ ነው የምትሄደው? አዎ በቃ ችግር የለውም ይገናኛል፣ ይተዋወቃሉ ከአባቴ ጋር። ስለዚህ እዛ እንዳለው ነው የሚያውቀው አባቴ። ድንገት ቢፈልገኝና ቢያጣኝ ቁንጥጫዋም ምናምን ብዙ ነገር አለች የምትፈራት። እሱን ነበር ማስብ የነበረው። እዛ የሚያቀን ሹፌር መጣ፣ የወላጆቻችንን እንደዚህ ባቡር ነው ያለን ብለን ቋ ምናምን ተብሏል። ምን እንደዚህ አንተማ ጓ ትባላለህ። ከዛ እስኪሞላ ጠበቀን አልወስዳችሁም አለ። አንደኛው አለቀሰ። በቃ ካልወሰድከን ከዛ አባዬ ክፍለማ ይላል። እዛ እሺ ቦታ ላይ ሰውየው ሆን ብሎ እንደዛ ያደርጋል ማለት እንደ መቅጣቱ ነው።
እንድታስቡ እንድትጨነቁ። አዎ።
ገባን። አልሞላ ሲለው ወንበር ላይ ገብተን እኛ እንደ ከፋዎቹ ቁጭ አልን። ሎንቺና ካላወቁ ልጆች ማለት የድሮ እንትን ነው ይሄ።
አዎ፣ ሎንቺና ተቀጥቅጦ
አዎ፣ የሰሜን ሰዎች እንደውም መኪና ጠፍቶ በሎንቺና መጣን ይላሉ።
መኪና ጠፍቶ
አዎ፣ እንደ እንትኑ
እንደ መኪና ይቆጠራል።
እንዴ አንድ ሎንቺና እንደዚህ እና እሱ ደግሞ ልክ እንደከፈለ ሰው ወንበር ላይ ተቀመጣለች፣ እንትኑ ላይ ተቀመጡ ተባለ። ይሄ መሀል ሰው የሚሻገርበት የለም፣ እሱ ላይ እንደ ኩል ኩል ብለህ ተቀመጠ። ከዛ ትንሽ ነዱ ነዱና አዩንና አስኮናኝ አሉ። አስኮናኝ ያው አሳዛኝ ማለት ተነሱ ተቀመጡ ተባለ። ቤትም እዛው እንደዋልኩ አድርጎ ነው ያሰቡት። ምንም እንትን የለውም። ባቡሩንም ሳናይ ቀረን። እንደዚህ አይነት ዓለም ታሪኮች አሉ። አሁን አስበው አንተ ልጅ በዚህ እድሜው ላይ ወጥቶ
አብሬ በጣም በጣም ቢያንስ ሀዲዱን አይታችኋል።
አይ ሀዲዱን አይተናል፣ ግን ማህበረሰቡ ነው በገጠር ስንመጣ የገጠር የጠበቀን ጥበቃ ቤት የጠበቀን የሾፌሩን ጠብቀው ምን ያለው ሌላ አሁን ማላስታውሳቸው የሆነ ሰው ደግሞ የሆነ ነገር ሰጥቶናል። ትንሽ የምንበላው ቆሎ ነገር።
የማንም ልጅ ሁን ልጁ ነህ።
እንደዚህ ነው የአፍሪካ ተረት የሚባለው አለ። አፍሪካ ውስጥ አንድ ልጅ ለማሳደግ መንደር ያስፈልጋል ይላሉ። መንደሩ ነው የሚያሳድግህ እና እንደዛ ነው ያደግነው ልልህ።
አዎ እንግዲህ እንዲህ እንዲህ እየተጫወትን ነው። የደሞዜ ልጅነት ይህን ይመስላል። ምንድነው የዶክተር በድሉ ዋቅጅራ አንድ መጽሐፉ ላይ ግጥሙን ቃል በቃል ባላስታውሰው፣ ርዕሱን ባላስታውሰው የግጥሙን ብቻ ምንድነው አሁን ላይ ሳስበው 6 ዓመቴን ነው መንዝር የምኖረው አይነት ነው። በ6 ዓመታችን ነዳጅ አልቆን ነበር፣ የሽቦ መኪና እየነዳን ጎማ ተንፍሶብን ነበር ምናምን ይላል እና እሱን ነው አሁን የምኖረው።
ዕቃ ስትጫወት ባለመሆን ያለው ትግል።
አዎ።
ዕቃ ስትጫወት አባት እኔ ምን አለ ሁልጊዜ ልጅ አንድ ልጅ አለ ሁልጊዜ በቃ ባል እኔ ካልሆንኩ ይላል።
አባት ትሆናለህ።
ጉልቤ ነው። አለቃችን ነው ክፍል ራሱ ለምሳሌ እንትን ይጽፋላ፣ ረባሽ ትጻፍ ይባላል። እንደዚህ ትላለህ፣ አጣምር ትባላለህ። አጣምር እንደዚህ ነው። ከዛ አንዱ teacher አላጣምርም ይሄ የሚያሳብቁ አሉ። እርሳስ ካላመጣ ጆሮ ያዝ ትባላለህ።
እጅ በጆሮ እንደዚህ።
አዎ፣ ጆሮ ያዝ ትባላለህ። ቁጭ ብለው እንትን የሚናገሩ አለ። በተለይ ሁለተኛ ክፍል ምናምን እያለ ነው። ትልቅ እንኳ አትናገር። ጆሮውን ለቀቀ ይላሉ አሉ እንደዚህ እንደዛ ቅጣት በስክሪፕቶ እንደዚህ ተደረገና እንደዚህ ትደረጋለች።
እቺኛዋ ይሄ እንደዚህ ማለት ነው። ይሄኛው እንደዚህ ይሄን ያደርግና ሰውየው እንዲህ ያደርጋል።
ይደረጋል። አቤት አቤት ተስታም እኮ።
አዎ እንዲህ በጣም እኛ ደግሞ መገረፊያችንን ቆርጠን ነበር የምናመጣው።
አይ እዛ አሉ
ቀጭኗን ካመጣህ ምናምን የሆነ እንዳትጎዳ ካመጣህ እራሱ ስለሚመርጥ።
እኔ አንዴ እንደዚህ አጥፍቼ ተብያለሁ። አባቴ ቢሮ እና ግቢ ውስጥ አለመኖር አልኩ፣ ስራ ቤት ውስጥ ነው የምኖር ብያለሁ። ቢሮ እዛ ጋር እኛ እዚህ ነው እና ስል ቢሮ ውስጥ ስልክ ይጮሃል። አነሳሁት እና ሳነሳው ልጅ መሆኔን አይታ ሴትዮዋ ተናገረችኝ በጣም። ሀይ ዝም አልኳ። ሀይ ምንድን ነው የምትለው አልኩና አሁንም ስትደውል ስትናገረኝ ተናገርኳት። ምን እንዳላት አላስታወስኩም። በኋላ ቆይታ ለካ ሰምታ ነግረዋለች ለሱ። እዛ ምንድን ነው የሚቀጣው ይሄ ልጅ ብሎ ለካ አስቧል። ከወንዝ አለ ከቤታቸው ወደታች ከወንዝ 50 ድንጋይ ማጋዝ አለበት ተባለ። ድንጋይ እንዲያመጣ ተፈረደብኝ። ለካ እዛ ጋር አበባ ምናምን ሊሰሩ እና ታዲያ እኔ ሄጄ ትንሽ ድንጋይ 50ዎቹን ይዤ
50 እንደ ይዘህ መጣ።
ስለዚህ 50ው ድንጋይ ወደ 50 ኩርኩም ይቀየራል ተባልኩ። ስለዚህ ሄጄ ከእንደገና ትንሽ ከፍ ከፍ ያለው አመጣው። ሁለተኛ ስልክ ስታነሳ እንደዚህ ሰው አትናገር ምናምን ተባልኩ። እንዳያዩኝ ሲያባሩ ማለት ፈልጉትን አምጡት ሲባል ከታች ወንዙ ጋር ግድብ ትሰራለች ሀገር መዋኛ ራሳችን ነው የምንገድበው። ትገድባለህ። የዛ አሰበ ተፈሪ ውስጥ ያደገ ልጅ በድንጋይ እና ቅጠል ቆርጠን ይሄ አንድ እንስሳ አይተሃል?
በድንጋይ በምናምን
በ National Geography ላይ ራሱ ግድብ ይሰራል። እንደዛ አድርገን እንሰራለን። ትዋኛለህ። በቃ በኦሮምኛ ኢልሞዬ ይባላል። እንደዚህ
ሶቶ የሚባለው።
ሶቶ ነው የሚባለው። እና እንዳያዩ ሲመጡ ሊፈልጉ ሲመጡ ውስጥ ገባሉ፣ ውሃ ውስጥ።
ውሃ ውስጥ።
እና ብዙ አልቆይም ብቅ ስል ተያዝኩ። እንደዛ እና ተብሎ እንደዚህ ተይዘ ድንጋይ ያጋስኩላለሁ።
አዎ በቃ እንግዲህ እንዳልነው ነው ልጅነት አሁን ላለንበት ይሄ በጨዋታው ምናምኑ ብቻ ሳይሆን አሁን ላለንበት ቁም ነገር፣ አሁን ላለንበት ህይወት በጣም ትልቅ አስተዋጽኦ አለው። ልጅነት በልጅነት ያሳለፍከው ማለት ነው። አሁን ላለው የኪነ ጥበብ ሰው ለመሆኑ ጸሐፊ እንግዲህ ደሞዜ ስንል በዚህ አጋጣሚ ጸሐፊው ደሞዜ አለ፣ ተዋናዩ ደሞዜ አለ። ጸሐፊ ስንል የፊልም ጽሁፎች አሉ፣ እንደገና የመጽሐፍ ጽሁፎች አሉ። እንደዚህ እንደዚህ ብዙ ሰው ሲሆን ደሞዜ እንግዲህ እንደማንም ማህበራዊ ህይወት ላይ ሌላ ደሞዜ አለ እና ብቻ ለእነዚህ ሁላ ነገሮች ልጅነት አስተዋጽኦ አለው። ያን ጊዜ ለእነዚህ ነገሮች በተለይ አሁን ደሞዜ ሲባል ሰዎች ቢነግሩህም ባይነግሩህም የጥልቅ የንባብ ህይወት ውስጥ እንዳለህ የሚታወቅ ነው። እነዚህ የመጽሐፎችህ ማለት ሌላ ሌላ ጎኖች፣ ሌላ side ኦች አላቸው። እነሱም በደንብ እናወራቸዋለን። ሁለት ኪዳን ነው እንግዲህ የምናውቀው፣ ብሉይ ኪዳን፣ አዲስ ኪዳን። ሶስተኛው ኪዳን ማለት ደሞዜ ሶስተኛ ኪዳን ለምን ድማ ስለሆነ ምን ስለሆነ ምናምን ስንል መልሱን እናገኛለን ከደሞዜ። እና እነዚህ ነገሮች ሁላ ርቆ ለመሄድ፣ ርቆ ለመጻፍ፣ ለማንበብ ይሄ ለትጋት ይፈልጋሉ፣ የጽናት ይፈልጋሉ። እንደዚህ ለመሆን የልጅነትህ በጣም ያበረከተው አስተዋጽኦ ምንድን ነው? ቤተሰብ ለአንተ ያበረከተው አስተዋጽኦ ምንድን ነው? መጽሐፎች እንደ ልብ ታገኝ ነበር ወይስ ጨርሶ ንባብ ውስጥም አልነበርክም ነው?
አይ፣ እንዳልኩ ይሄ እንትን ነው፣ ማበርታት ጥሩ ነው። ልጅ ሆነ ለአባቴ በየጊዜው ደብተሬ ላይ ያገኘሁትን right አስቆጥራለሁ። እና አንዳንድ ደግሞ እህትና ወንድሞቼ ይናደዱብኛል። ያው X የበዛባቸው ናቸው። እሱ ነው የሚሰማው፣ እሱ ነው የሚባልና ለምሳሌ በዚህ ሴሚስተር የተሻለ ውጤት ያመጣ ሰው የቴፕ ኃላፊ ነው ትባላለህ። ተነስቶ ማንም ሰው ሙዚቃ አይከፍትም። በዛ ሴሚስተር ጥሩ ውጤት ያመጣ ልጅ ነው ቴፑን የሚቆጣጠረው። ስለዚህ እሷን ደግሞ ለመያዝ ሰው እንትን አለ። እኔ ብዙ ጊዜ እድሉ ገጥሞኛል። አይከፈትም ካልኩ አይከፈትም። ትንሽ ትልቆቹ ነው።
አዋ፣ በቃ ኃላፊ ነህ።
በእነሱ ጊዜ ሰዓት አለ፣ ሰዓት ይሸልማል። በዚህ ሴሚስተር ጥሩ ውጤት ያመጣ ሰዓት ምናምን ይላል አባቴ። ቲያትር ከመጣ እዛ ከተማ ውስጥ ይመጣል። ደግሞ ድሮ ቲያትር እኮ ይመጣል፣ ሀገር ፍቅሮች ይመጣሉ። ብሔራዊ፣ ያው ስሙ ብሔራዊ ስለሆነ ግዴታውም ነበር መሰለኝ፣ በየጊዜው ነው የሚመጣው እና ከመጡ በቃ እንገባለን። አንዴ ምን ሆነ መሰለህ፣ ትምህርት ቅድም እንዳልኩ ደረጃ ምናምን ወጣሁና incomplete የምትለዋን ቃል አምስተኛ ክፍል ነው የሰማሁት እኔ። Incomplete ተብለሃል ተባልኩኝ። ደረጃ ሁለተኛ ነው ወጣሁት አሉ። Incomplete ነህ ተብያለሁ።
አላሟላህም ነው።
አዎ፣ አላውቀውም ነው incomplete እንደዛ ብሎ እያለቀስኩ ሄዶ ቤት። Father ም ድሮ እዛ ቅድም እንዳልኩ ይተዋወቃሉ አባቴ እና ያው ሰራተኛው መምህራን፣ እሱም በትምህርት ሚኒስቴር ውስጥ ባለ ስለሆነ መምህራንም ጋር ያውቃል። ምን አለኝ አንድ ቀን፣ ቀለም ብቻ ሆነ እንዳትቀር አለኝ። Incomplete የተባለው ትምህርት ማለት እጅ ስራ የሚባል ትምህርት አለ። በዛ ወር ጩቤ ስሩና አስገቡ ተብሎ አላስገባውም። ጩቤ ትሰራለህ፣ ቅርጽ አድርገህ በእንጨት ምናምን። አዎ፣ በእንጨት ነው።
በአጥሚት በምናምን ነው ወይስ እናንተ በእንጨት ነው?
በእንጨት ነው የኛ አዎ፣ አይ እንደሰራው ነው። በጣም አሪፍ ከሰራ፣ በእንጨት ከሰራ ውጤት ከፍ ይላል። ዝም ብሎ በወረቀት ሰርቶ የሚያመጣ እኔ ጭራሽ እሱንም አላስገባውም። እና ወይ ዝንባሌ የለኝም መሰለኝ ያኔ መንካት። ይገርምሃል፣ የምኖረው እኮ ቴክኒክና ሙያ የሚያሰለጥን ቦታ ነው። ጎማጣ ማለት የጎልማሶች ማሰልጠኛ ጣቢያ። እያንዳንዱ ገበሬ ማህበር የራሱ አናጺ፣ የራሱ የምድጃ ማገዶ ቆጣቢ ምድጃ እንዲኖረው፣ ሴቶቹን ደግሞ የሸክላ ስራ እንዲለምዱ እንደዚህ እንዲማረግ በእያንዳንዱ ሰው ማሰልጠን ነው ግዴታው ነው። አንድ ማህበር በ3 ወር ሁለት ሰው መላክ አለበት። እንደዛ ስለመጡ የእንጨት ስራ፣ የብረት ስራ የሚማሩ ሰዎች መሀል ነው ያለሁት። ዝም ብዬ እኮ አንጣና ይዤ መሄድ ይችል ነበር። ለምን እንደሆነ አላውቅም። አጋጣሚ ሆኖ ግን አስተማሪዋ እንደዛ የምታስተምረኝ ስምጠሬ ነች። የሁሉም ውጤት መምህራን የላኩ ሲልኩላት ከእጅ ስራ ውጭ ሁለተኛ ወጣሁ። ሴትዮዋ አዘነችልኝና አልሰራህም፣ መስራት ነበረብህ፣ ግን እንደዚህ የሆነ አንተ ውደቅ ማለት ከባድ ነው ብላ አባቴ ፊት ተቆጥታ 15 ከመቶ ተሰጠኝ።
እጅ ስራ።
እጅ ስራ 15 ከመቶ ጩቤ ባለማስገባቴ ነው።
ጠብ አትወድም በፊት?
እንግዲህ አይወድም። አዎ። ከዛ በፊት እኮ ሰርቻለሁ። የኢትዮጵያ ካርታ ትሰራለህ፣ እንደዚህ ነው፣ ዳንቴል ሁሉ ትሰራለህ። እንደዛ ነው። እና ያ ትምህርት ግን የሚገርም ትምህርት ነበር።
አዎ። ስለዚህ እነሱ አሁን ላለው ነገር ልጅነቱ ያበረከተው ነገር አለ።
አዎ፣ እና ልነግርህ ነው ኪነ ጥበብ ተጽዕኖ ምልህ ጥላሁን ገሰሰን እንደዚያ እኛ ሀገር መጥቶ እሱ ሲዘፍን light ኡ አብሮ ጭልም፣ ይሄ የዋስ ትናፍቀኛለህ የሚለው ሲል አብሮ light ኡ ጭልም ሲል በቃ ተአምር ነው ይመስለኝ። እና ግን ያው ብዙ ጊዜ ሄደህ ልጅ ሆነ ታቅፍ ይዘው ሄደህ እንቅልፍ ይመጣል። በተለይ ቲያትር ከሆነ፣ ትልቅ ቲያትር አሁን ያሉላ አባ ነጋን ምናምን ያመጣሉ። አንዴ 50 ሰው እዛ ግቢ ውስጥ የሚኖረው 50 ሰው ይዞ ገብቷል father።
ይወዳል። እሱ ቲያትር ውስጥ ነበረ ድሮ። እሱ ቲያትር ገብቶ ደሞዝ ያንሰኛል ብሎ የወጣው ከብሔራዊ ቲያትር ደብረ ብርሃን። ድሮ ወክማ የሚባል ነገር ነበራቸው እና እዚህ መዜ ደሞዝ ያንሳል አለ እሱ። እዛ ከአባቱ ከተለያየ ቦታ የሚያገኘው ይበልጣል እና በዛ ምክንያት ያወራልኛል፣ ያበረታ። ስለዚህ ቀለም ብቻ እንዳትሆን ብሎ ይሄንም ነገር ልበድ፣ ፊልም እይ፣ በሳምንት አንድ ቀን አለ ሲኒ ወጣ ፊልሚ፣ ኳስም ተጫወት ከልጆች ጋር እየሄድክ። ዝም ብሎ ቀለም ብቻ ሆነ ይሄ እጅ ስራውን ስላልሰራው ነው እንደዛ የሆንኩት እና እሱም ብቻ ያን እያተከታተልኩ እንደዛ እንዳልሆን። ስለዚህ ከዛ በኋላ ኳስ በደንብ መጫወት ተፈቀደልኝ። እወጣለሁ። በሳምንት አንድ ቀን ሁለት ቦታ ቪዲዮ ቤት፣ ፊልም ቤት የሚባሉ አሉ። ሄጄ ያለው እዛ ምን ሆነ ታዲያ እንደዚህ ሲሆን የሆነ ነገር ዝንባሌ ያየት በተለይ ቲያትር ሲይዘው ሲመጡ ቋንቋው ይገርመኛል። ሰዎች ሲተውኑ በካሴት የምትሰማቸውን ሰዎች ፊት ለፊት ማየት፣ ነዋይ እነዚህ ይመጣሉ በቃ በየጊዜው። እና እሱ ሐኪም ነው። እኔ ብቻ ወደፊት አሁን ታምሜ አክመኝ ነው የሚለኝ ሁልጊዜ። ሐኪም ነው የሚፈልገው አባት። ግን እኔ ወደዚህ እያደላው እያደላው የኪነ ጥበቡ ፍቅር አማተር ስልጠና ሲመጣ በቃ ገባሁበት። የእሱም እንትናልና ያነባለሁ። በየሳምንቱ የሚመጡ ጋዜጦችን ይወስዳል እሱ፣ አነባለሁ። በልጅነቴ ማንበብ የለብኝ ትልልቅ መጽሐፍቶች ዝም ብዬ አነባለሁ። አሁን ራሱ እንደዛ እሱን እያነበብኩ ከዛ እሱ የሚገዛልኝ ቀርቶ እኛ ግቢ እንደዚህ የሚከራዩ ሰዎች በጣም መጽሐፍ የሚገዙ አሉ። እነሱ እና የዛ ሰዓት አልመርጥም፣ ዝም ብዬ ነው የማነበው። የመንገድ ላይ አይቼ በ10 ዓመት ምናምን መጽሐፍ እንደተደርድሮ ይሸጣል። የዓለም ዋንጫ ከአንደኛው እስከ 13ኛው የዓለም ዋንጫ የሚል መጽሐፍ ማን እንደጻፈው አላውቅም። አንብቤ እሱን አንብቤ ቻልኩትና ለሰው ሁሉ አስረዳለሁ። እዛ ላይ ደግሞ ዜናው እንደሚመስለው እንዳሁኑ highlight ብለው ከዛ ፔሌ እንደዚህ አቁሟት ምናምን ሁሉ የሚል ነገር አለው እና እኔ ያየሁት ነው የሚመስለው ጨዋታው።
ምስል ከሳች ነው።
አዎ በቃ ምስል ከሳች ነው። በየዘርፉ እንደዛ ሲሆን ሳታውቀው ነው የሚያድገው ውስጥ እና ወደ የኪነ ጥበቡ ነገር እያሸነፈኝ እያሸነፈኝ ከሳይንስ እወዳለሁ፣ ኬሚስትሪ እንደዚህ አይነት ነገሮች እወዳለሁ። ግን ኪነ ጥበቡ እና መሀል ላይ በቃ ድንገት ወደ ቤተክርስቲያን የሚወስደኝ ነገር መጣ እና ቤተክርስቲያን ደግሞ በየሳምንቱ በጣም በተደራጀ መንገድ ድራማ ያሰራሉ፣ አሰልጥነው ያስተምሯል። እንደዚህ እንደምንለው ታይትራል። ለምሳሌ ሀረሮች በወቅቱ እዚህ ሀገር ፍቅር የሚታይ የቤተክርስቲያን ድራማ ሀገር ፍቅር መጥቶ አልፎ አሳይተዋል። እዚህ የዳዊት የቤተክርስቲያን ድራማ እንደ ዝም ብሎ ድራማ እንደምንሰራው አለ። በደንብ ነው የምንሰራው። አራት ክፍል አለው፣ አራት department አለን። እዛ ሶስት አራት አመልክቼ ልጅ ናቸው እያሉ መልሰውኝ ነው መጨረሻ ላይ የኳስ እየተጫወትን መረዳጃ የሚባል ክለብ አለን። እዛ training እየሰራን የስቅለትን ድራማ ሰርተው ቤተክርስቲያኖቹ የቤተክርስቲያኖች ልጆች ሰው አስተያየት ሰጣቸው። ሰው አጥሯቸው እነሱ የክርስቶስን ደቀ መዛሙርት ሰባት አድርገው ብቻ ነው የሰሩት። ስለዚህ መጡና በሚቀጥለው ዳግማ ትንሣኤ ላይ ስለሚደገም ደቀ መዛሙርት ፈልገን ነው ተብሎ ኳስ እየተጫወትን ያውቁናል።
አምስት
ጠሩ እንደ አምስት ልጆች እና አምስት ስድስት ነን። ከዛ ተብሎ ቶማስ እና እንዲህ ሲባል እኔ ፊሊጶስ ደረሰኝ። ከዛ ገባ ማለት ሰጡን ቀሚስ ደረስን። ከስር ታኬታ ነው ያደረግነው። ታኬታ ነው ያደረግነው። ሰው እንትን አይለውም። አንደኛው ደግሞ ካልገባሁ አለ እንደሱ ስል በቃ እሱን መቃብር ጠባቂውን ተባለ። በጣም ኳስ ጎበዝ ልጅ ነውና እሱ መቃብር ጠባቂ ጨረስን። Dialogue አንድ ነው ያለችው። ልክ አሳልፎ የሚሰጠኝ እናንተ መሀል ነው የሚለውን ድራማ ሲሰራ እኔ ሆንን እኔ ሆንን የሚላል ይችን ነው የምንለው ሁላችን አሁን ለቀ ወደ ኳሳችን
ሁላችሁ ታኬታው እንዳለ
እንደዛ ነው። ቤተክርስቲያን አሁን ድራማ ሲጀምር እንደዛ።
እንዲህ እያውጋን ነው። ለልጅነት የደሞዜ ልጅነት መቋጫ ጥያቄያችን ምን ይሁን? ስሞች በምክንያት የሚወጣበት ሀገር ላይ ነው ያለ ነው እና አንዳንዴ ደግሞ ሰው የወደደውን ስም ያወጣል ምክንያትም ባይኖር። ምክንያት ነበረው ያንተ ስም ደሞዜ?
እንግዲህ አባቴ የደብረ ብርሃን ሰው ነው ሲነግረኝ እንግዲህ እና እዛ ወደ ይሄ የሚንቀሳቀሰው በተማሪዎች እንቅስቃሴ ውስጥ በራሱ መንገድ እንትን ነው ለውጥ ፈላጊ የለም እና አየር ወለድነት ገብቶ ብሎ ብቻ መለወጥ፣ ህዝቡን ማስተማር አይነት እንትን አላቸው። ከፍተኛ እኮ ነው ሞራላቸው ያኔ የነበሩት ያ ትውልድ ማለት ነው። እና ሐረርጌ ተመድቦ ወደ መሰላ የሚባል ቦታ፣ ሰው የሌለበት ቦታ አይነት ነገር እንዲመደብ ፈልጓል። እሱ ሄዶ ከመጀመሪያው ከዜሮ ጀምሮ ሰዎች ማሳደግ እንደዚህ እና እሱ እዛ ገብቶ እያለ እናቴ ደግሞ ከዚህ ከሌላ ከከተማ ከመተሐራ ከምናምን አካባቢ መሰለኝ፣ አሁን ባሉት እንትን እንደ ሼፍም የሆነች ነት ብዙ ሙያ አላት። እና እሱ እዛ ትምህርት ቤት እያሰራ ዛፍ ስር ነበር የሚያስተምረው። መጀመሪያ ዛፍ ስር ያሉትን እዛ አስጀመረ። ስዊድኖች መጥተው ትምህርት ቤት እዛ ጋር ጀምረዋል። ከዛ ህዝቡን አስተባብሬ ያለ መስጊዶች መሬት ሰጡኝ፣ እንትኑ አዋጣ፣ ግማሹ በቃ አስተባብሮ እኔ ያን እየሰራው መንግስት የመሬት ላራሹ ሲያውጅ እኔ ያወጅኩ መስሏቸው ከተማ ውስጥ ይዘውኝ ዞረዋል፣ ገጠር ውስጥ። ኧረ እኔ አይደለም መንግስት ያጀ ፍጹም አንተ በቃ ጀግና ብለዋል። እንደዛ አድርገውኛል። እንደዛ ሰርቶ እዛ እሷም ደግሞ እህቷ ልትጠይቅ ስትመጣ ነው ተዋውቀው ነው እንግዲህ እኔ እንደወለድ የሆነው እሱ የመጀመሪያ ደሞዝ።
የመጀመሪያ ደሞዝ።
አዎ፣ በቃ እዛ አካባቢ መጥቶ ለስራ መጣ፣ እንደስ ደሞዝ አለው። እናት ግን በአንተ አየሁ ነበር ያለች አለኝ እና እሱ እንግዲህ አሸንፏል መሰለኝ።
ስለዚህ በመምህርነት የመጀመሪያ ደሞዝ ሲያገኝ።
አዎ፣ በቃ በስራ ሄዶ እዛ እንደውም እኔ ይሄን ከሰራሁ በኋላ ቀጥሎ ዩኒቨርሲቲ መግባት አልነበረብኝ፣ በአንተ ምክንያት ነው የቀረው ስትወለድ አንተ ነህ መግባት ያለብኝ እንደዛ ይለኝ ነበር።
ደሞዝ እግር መንገድ ካነሳ ነው ሰራተኛ አሁን ሰርቶ ተኛ እንደዚህ የሚመስል ነገር አለው ቋንቋው። ደሞዝ ደምና ወዝ የሚለው ይሆን ነው።
ደሞዝ እኮ ማለት የደም ወዝ ነው፣ የላብ ወዝ ማለት እና ድርጎ ሲባል በየሳምንቱ አንድ ውሎ አበል ማለት ነው።
የላብ ወዝ።
ደሞዝ ግን ወር ነው፣ የስራ ዋጋ ነው። ጸጋ ሲባል ግን ስጦታ ነው። ጸጋ ሲሆን ያው እና እንግዲህ በሌላ መንገድ ዋጋ ድርጎ ይሉኛል አንዳንድ ጓደኞች፣ የቅጥል ስም ይሰጡኛል።
የደምና የወዝ።
ብዙ ጊዜ ድራማ ሰራ ሽማግሌ ምናምን ሼባው አይነት ስሞች አሉኝ። ግን ደሞዝ ጥሩ ስም ነው።
የደምና የወዝ ዋጋ።
ሁሉም ሰው ይወደዋል።
አዎ፣ ከደሞዜ ጋር ያለን ቆይታ ይቀጥላል። ገና ምኑም አልተነካም። ልጅነት ግን ቻው አልነው። በቃ ልጅነትን እዚህ ጋር አበቃን፣ እንዳለፍነው ልጅነት ለዛሬ ማለት ነው። ሌላ ጊዜ በደንብ ተገናኝተን የምናወራቸው ነገሮች ይኖሩ እናወራለን። ተመልካቾች አብራችሁኝ ቆዩ። እንግዲህ ወጣቱን ደሞዜን ቀጥሎ እናወራለን። ተመልሰን እንመጣለን። እዚሁ ጋር ተያይዞ ምናልባት አሁን ሰው ሆነ ልጅነትን አገኘ።
ኪዳን ያልኩት ይችን ለማለት ፈልጌ ነው። ሶስተኛው ኪዳን ያልኩት ለዛ ነው። ከዛ በኋላ ያለው 16 ምናምን የሚለው የሶስተኛው ኪዳን ዝርዝሮች ናቸው። ነገራችን ላይ አሁን ኢየሩሳሌም እንኳን ምልህ እዛ ላይ ተጠቅሷል በተወሰነ ደረጃ፣ ግን ወቅቱም ስላልመሰለኝ አንዳንድ ማስታወሻዎች ይጠፉብኛል። አንድ ቦታም ስለማልቀመጥ የሆነ አላውቅም። እና ኪዳን ብቻ የሚለው ስለጠየቀኝ ኪዳን የሚያሰኘው ያ ነው። በቃ በአባቱ መንግስት ማለት አንተም ወላዲ ትሆኛለህ። አባቱ መንግስት ምንድነው? ወላዲነት ነው። በክሱ ሆነ ሰዎች ትወልዳለህ፣ ታስተምራለህ። በእርሱ ሆነ ሰው ሰላም ስትል ሰው ትባርካለህ። አግኝተህ ማለት ጋብቻ ነው ትምህርት። በነገራችን ላይ ጋብቻ ካልሆነ አሚን አይልም ሰው። ዝም ብሎ በግድ አሚን በሉ ምናምን እንኳን አይደለም። በትክክለኛው ጋብቻ እና የወንጌል ትምህርት ትክክለኛው ሲሆን ምእመናን እንደ ሚስት ሆነው ምንድነው ይቀበላሉ። ቅድስና ወይ ጽንስ ያላውሳል ብቻ ልበል ውስጥ እንደ ድንግል ማርያም አይታያል ውስጥ ካለ እዛ ያለውም የእግዚአብሔር እፍታ እኮ ነው። ሰው እኮ የእግዚአብሔር እፍታ ነው። ስለዚህ አንተ ያ ነው ወደዚህ በሆነ እሱ በአባቱ ሆኖ እኛ እንደወለደን እኛ ደግሞ በእሱ ሆነን አባቱ እንደላከው የምትላክበት የመክሊት ስርዓት እግዚአብሔር በአንተ ሆኖ የሚሰራበት አይኖች ጆሮች የሚጨምርበት ስርዓት ነው። የአባቱ ስርዓት አንድያ ልጅን እስከ መስጠት ሰው ትወዳለህ፣ ያለህን እስክትሰጥ ድረስ ትወዳለህ። በቃ የአብ ባህሪ የሚባሉትን ነገር እና የእግዚአብሔር ሀሳብ በአንተ ይታሰባል። አይገርም? በልብ መታሰቡ በቃል መናገሩ ከፍ ከፍ ይበልና ብለው ይጀምራሉ። አሁን ሲተረጉሙ ይሄ እኮ አይገኝም። እግዚአብሔርን በልብ ማሰማት ወደ አብ በክርስቶስ በኩል ወደ አብ ትሄዳለህ፣ በእኔ በኩል ወደ አብ ነው የምትሄደው ይላል። እግዚአብሔር ደግሞ ሀሳብ ነው። የሀሳቡ በቃሉ ነው የሚገለጸው። ቃሉ ደግሞ ልጁ ነው፣ ኢየሱስ ክርስቶስ ነው። ስለዚህ በአንተ ሲኖር እግዚአብሔር በአንተ ውስጥ የእሱን ሀሳብ አስቦ ይሰራል። ያሰብከውን ያደርገዋል። እንኳን የተናገርከው አይደለም። እዛ ደረጃ ላይ ሲደርስ ይሄ አብን ዓለም ቦታ አድርገህ በዛ የአንድነታቸውን ከሶስት አካልነታቸው ጋር በአንተ ውስጥ ይሰራል። አንተ አንተ አይደለህም፣ እኔም አልጠፋም፣ ከእርሱ ጋር ሆኜ መልሼ አምላካችሁ እሆናለሁ ስለሚል ታመልከዋለህ። መልሶ ግን በአንተ ነው የሚሰራው፣ በአንተ ነው የሚያየውና ያ በሶስተኛው ኪዳን ኪዳናችን የምንለው ወይም ደግሞ መጨረሻ የሰው ልጅ በሙሉ ዓለም ሁሉ አልፎ የሚያገኘው ያ ነው ያለ ማለት ነው።
ብዙ ጊዜ እንደው በተገናኘንባቸው አጋጣሚዎች ሁሉ መንፈስ ቅዱስ በደንብ ይነሳል፣ በደንብ ይወራል እና አሁን ደግሞ በተለይ በተለይ እርኩስ መንፈስ በደንብ የሚጠራበት ጊዜ ላይ ያለን ይመስለኛል። አንዳንድ ጊዜ ከቋንቋችን ራሱ ሴጣኔን አታንጪው ምናምን ይባላል። ማለት የተመደበ ሴጣን
በብብቱ ይዞ የሚሄድ ይመስላል።
እና ልክ እንደሱ አይነት ነገሮች ሰው ይቀለዋል። መንፈስ ቅዱስን ከማውራት ይከብዳል። አሁን ምን እንደው አላቅ ምን ብዬ እንደምጠይቅ ግራ ስለገባኝ ነው። ማለት ለምንድን ነው እርኩሱ ነገር የሚቀለንና ዲያብሎስን መጥራት፣ ዲያብሎስን በቀን ሺህ ጊዜ መጥራት ምናምን፣ ቅድም ያደሜ አታፊው ምናምን ምናምን፣ አሁን ልክ እንዲህ እንዲህ ነገሮች የሴጣኔ መጣ በቃ እንትን አልኩኝ ምናምን እንላለን እና ከመንፈስ ቅዱስ ይልቅ እርኩስ መንፈስን ሳናቀው እያነገስ ነው በላያችን ብዬ አስባለሁ እኔና።
ሰውም አይቆጣም። አይተህ ከሆነ አሁን ለምሳሌ ዛሬ አንድ ከመጥፎ መንፈስ ጋር ይኖረን አንድ ጠንቋይ በለው ወይም የተሳሳተ ክርስትና የሚያዘ ይሁን ዝም ብሎ አለ አይደለም፣ ሰው መስማት ይፈልጋል። እነሱ በደንብ ያወሩታል። ሰይጣን እንደዚህ አድርጎ በዚህ ገብቶ እንደዚህ አድርጎ ይሰማል። ኧረ ኧረ ትሰማለህ። ስለ መንፈስ ቅዱስ ሲወራ ብዙ ሰው ይላል። ግን ለምን? ስለዚህ ምን መሰለህ፣ ይሄ ዓለም እንደዚህ የተሰራችው ዓለም በአቅጣጫ ብናስቀምጠው እንደዚህ ነው። ክርስቶስ ወደ ላይ ሄዷል። እዛው መጽሐፍ ቅዱስ ላይ ደግሞ ዲያብሎስ ወረደ ይላል። እነዚህ ተቃርኖዎች አሉ ውስጥ ላይ እናታችን እንደዚህ ያለው እና ክርስቶስ ይሄ ዓለም የዚህ ስለሚያሳልፈው ነው ወይ ስለሚሽረው ሰውን ሰው ስለሚያደርግ ነው እውነቱ። እና እውነቱንም ፖለቲካ አድርጎ ዝም ብሎ ቁጭ ይላል፣ አያድግበትም፣ እዛው ዝም ብሎ ይቆማል እንጂ። ይሄ ግን ዋናው ምክንያቱ ምንድነው? ክርስቶስን ገሎት ከሆነ ዓለም አንተ ጋርም ያለውን እውነት ላይገል የሚችልበት ምክንያት የለውም። ሰይጣን አንድ ሀሳብ ነው ያለው፣ ያኔም አሁንም እንደዚህ መመላለሻም የለውም እንደኛ አንድ ተስፋ በዛው ነው ያለው። እና አሁን ዋናው ምክንያቱ ያ ነው፣ ጸረ ክርስቶስ ነው የዓለም ስርዓቱ። በዛ ላይ ደግሞ አሁን በክርስትና ስም የመጣ ዓለም እንግዲህ ጊዜው ማን ነው የሚባለው መሰለ፣ በፈርዖን ጊዜ የካም ጊዜ ነው እንደሚባለው። በዓለም ላይ ኃያሉ ሀገር እነ ፈርዖን ናቸው። እዚህ ኢራን አካባቢ ያሉ አሉ። ከዛ የሴም ነገር መጣ፣ ሴሞች እንትን አሉ። አሁን በቅርብ ጊዜ ነበሩ የያፌት የአውሮፓው ነው የብረቱ ነገር ነውና ከክርስቶስ አካልነት መንፈስ ቅዱስ አካል ብሎ የማይወርድበት ቅድም አካል ናቸው ቅድም ያልኩህ አለ አይደለ? ከሱ የተለዩ አዲስ ክርስትና ከመጣ በኋላ ክርስትናን mode of production እንደማለት የካፒታሊዝም፣ ፊውዳሊዝም፣ የምርት ስልተ ምርት ይባላል። ድሮ በኮሚኒዝም ቋንቋ ሲናገሩት አንድ ሀገር የምትከተለው የምርት ስርዓት ህግ ወይም መመሪያ እንደማለት ነው እና ክርስትናን እንደዛ ተደርጓል። ከህይወት ዘዬ እና የመጣው እዚህ ዓለም ላይ production ን ለመጨመር mode of production ከካፒታሊዝም እንደ አንዱ ወይም ደግሞ በፊውዳሊዝም የባሪያ ጥንታዊ ጋሪዎች እየተባለ እንደሚባለው ይህን እንዲህ ስንሆን ነው ምርታማ የምንሆነው የሚል አስተምሮ በቀጥተኛም ባይሆን እንዲለምዱ ተደርጓል እና ዋናው ክርስቶስ ሲነገር እሺ የማይለው ለዛ ነው። ያኛው ሐሳዊ መሲህ ነው። ሐሳዊ መሲህ ሲሆን ሊደግፈኝ አልጠብቅም። ለዚህ ነው እንዴት መንፈስ ቅዱስ ምናምን ይላል ሰለሞን እና ደግሞ እንደዛ ብሎ ያወራል። እንዴ ለምን ማለት እኔ ኑሮዬን ነው የምናገረው፣ የማውቀውን ነው የምናገረው፣ መነጋገር ነው አይደለ? ስለዚህ ያ የዚህ የመንፈስ ቅዱስ ወደ እኛ ጉዳይ እንምጣና ኢየሩሳሌም የሚባለው ነገር የሚመጣው ከዚሁ አሁን ካልከው ከዚህ በኋላ የመንፈስ ቅዱስ ጊዜ ነው ስለሚባል ከዚህ በኋላ ነበረ። ድሮ ኢየሩሳሌም ድሮም ነበረች ነገራችን ላይ።
እንደውም እሱ እንደውም በደንብ እንደ ጥያቄ ምን ማንሳት ፈለግኩ መሰለህ፣ ኢየሩሳሌም የሚል መጽሐፍ ከደሞዜ አሁን ሊበረከትልን ነው፣ ሊሰጠን ነው። አንተ ጋር አለቀ። የተወሰኑ ነገሮች ማንበብ እንደውም መግቢያውን በደንብ መግቢያውን ቃል እገባለሁ አነብላችኋለሁ እንደ ቀብድ እንዲሆን። ከዛ ኢየሩሳሌም አሁን ኢየሩሳሌም የምትባል ስጋዊት ከተማ በስጋ የምናውቃት ኢየሩሳሌም አለች። ከዛ ደግሞ ትመጣለች የተባለች ኢየሩሳሌም አለች፣ የምንጠብቃት ትወርዳለች የተባለች።
ትወርዳለች፣
ከዛ ሌላ ደግሞ ዳግማዊት ኢየሩሳሌም እንላታለን አይደለ? እና ስለዚህ ደሞዜ የትኛዋን ኢየሩሳሌምን ነው የጻፈልን?
ሁሉንም ነው አሁን ያለው። ምክንያቱም ሊለያዩ አይችሉም። ከሰማይ እስከ ምድር የተዘረጋ መሰላል ያዕቆብ አየ ሲባል ሰምተሃል? መጽሐፍ ነው። እንደው ይሄን እኮ እንደው በጋቢ ብናወራው ነበር፣ ጋቢ ለብሼ ባወራው ዩኒፎርም እኮ ጋቢ ነበር።
ጋቢ
እውነቴን ነው። እና እነዛ ንጹህና ምስኪን አባቶች እና አብርሃም ማለት ነው። ለእኔ እስራኤል ሴት ነች፣ ሔዋን ነች። ለእኔ አይደለም ራሱ እግዚአብሔር ነው። ግን እንደው በእኔ መጽሐፍ ልበለው በቀጥተኛ ባልሆነ መንገድ መጽሐፍ ቅዱስ ይናገረዋል። ሔዋን ነች፣ ሌላው አዳም ነው። እንደዚህ አይነት ነገር አለው እና እኔ ኢየሩሳሌም ስል ከላይ የምትወርደው እሷ ነው የጻፍኩት። ልኬት አላት፣ መላእክት ይለኳታል፣ ከሰውም ጋር እኩል ትሆናለች። እዛ የዮሐንስ ራእይ ነው ሙሉ almost በሶስቱ መጽሐፍቶች ላይ የዳሰስኩት ማለት ይቻላል። የዮሐንስ ራእይ እንግዲህ ብዙ ሰምተዋል። እሱ ነው እሱ ከላይ ትመጣለች ብሎ የጻፈው እሱ ነው። ከተማይቱ እዛ ውስጥ ኢየሩሳሌም በፊላዴልፊያ ቤተክርስቲያን ላይ አለች። ፊላዴልፊያ ቤተክርስቲያን ላይ በየቤተክርስቲያናቱ ሲደርሱ ሽልማት አላቸው ሰዎች እና ሲሸለም አንደኛው ቤተክርስቲያን በቃ በአምላኬ መቅደስ አምድ እንዲሆን አድርገዋለሁ፣ ከላይ ከአባቴ ዘንድ ከእግዚአብሔር የምትወርደውን ከተማ አዲሲቱን ኢየሩሳሌም እሱ ላይ እጽፍበታለሁ፣ ሊመጣ ካለው መከራም እጠብቀዋለሁ ይላል። ስለዚህ ኢየሩሳሌም ትጻፋለች ሰው ላይ ማለት ነው። ትጻፋለች። እኔ አሁን ተጽፋብኛለች፣ ተጽፋ ነው ይሄ አሁን ለእኔስ ለሁሉም የተሰጠ
ተጻፍኮ።
አሁን ያን ስጽፍ የአሁኑ ዘመን በመላእክትም እና ከሰው ጋር እኩል የሆነበት ጊዜ ስለሆነ ነው እንጂ ድሮ መጽሐፍ ቅዱስ ስታነብ ጳውሎስ ወደ ደስታ ወደ ተሰበሰቡ ወደ እንትን ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም ከተማ ደርሳችኋል፣ እንደዚህ እንደዚህ እያለ የሚደርሱ ሰዎች እንዳሉ ይጠቁሙናል አሉ። እዛ ላይ ኢየሩሳሌም ነን የሚሉ አሉ። ዝም ብሎ አሁን ክርስቲያኖች ኢየሩሳሌም ቤተክርስቲያን ሙሽራ ነች ይላል ነው ውስጥ ለውስጥ አለ እንደዛ። አሁን እኔ ጋር ያለው ራእይን ግን ስታየው አሁን ሳወራት አንቺ እያልኩ አለማወራው አይደል? አንቺ ነች እኮ። እና እንደዚህ ያሉ ሁለት ከሴቶች አሉ ራእይ ላይ። አንድ ምጥ የያዛት ልትወልድ ያለች ሴት ወለደች፣ ልጇ ሄደ ተነጠቀ ይላል። ዘንዶ ፊቷ ቆመ አሳደዳት የምትባል አንድ ሴት አለች። ሁለተኛዋ ደግሞ የአሁን ብለህ ሰማያዊት ኢየሩሳሌም ነች። እንደ ማንኛውም ሴት በሴት ነው የተነገረችው። ሴት ከሆነች ወላጅነት አላት፣ ስለምትወልድ ነው፣ ስለምንወለድባት ናት፣ እናት ነች። የሁለቱ ልዩነት ምንድን ነው? ይችኛዋ ፀሐይ፣ ጨረቃ፣ ከዋክብት የሉባትም፣ ይችኛዋ አላት። የሁለቱ ምንድን ነው? ይችኛዋ ከላይ ትወርዳለች፣ የሚያሳዳትም የለም፣ ማንም አያገ ድል በቃ ድል ልትነሳ ነው የወጣችው። ያችኛዋ ግን ከክርስቶስ ዘመን ጀምሮ የነበረችን ቤተክርስቲያንን ብለህ አድርገው ውሰዳት። ክርስቶስ መጣ እንዳያስተማረን ሰጠን፣ ሄደ፣ ሄዶባታል።
አሳዳጅ
አዎ ሄዶባታል። በዓለም ላይ ያሉ ክርስቲያኖች በሙሉ እውነተኛዎቹ ክርስቲያኖች ማለት ነው እችኛዋ ሴት ናቸው። ማለት እስኪመጣ ይጠብቃል። ሄዶባቸዋል። ክርስቶስ ሄዷል። ምጽአቱን ይጠብቁ አይደሉ?
አዎ፣ እስኪመጣ ይጠብቃሉ። አሳዳጅ አለባቸው። ተዋጊ
አሳዳጅ ስል እንግዲህ ቀጥታ ሰዎች ነው አለም ትምህርቱን ክርስትናን ትምህርት ከመጀመሪያው ጀምሮ ሲበክሉ ሲያጠፉት ጳውሎስ ደረሳችሁ የሚላቸው እነዚያ የቅዱሳን ማህበር ከዚህ ማህበር የሚነጥሉና የተለያየ አይነት አስተምሮ እየቀላቀሉ አሁን የማወራልን እውነት ያሳደዋት በሰዎች ልብ ተሰውራ በመጽሐፍት ሰዎች ብላ እግዚአብሔር ይሄኛው ዘመን ላይ ሰዎች እንዳይጠፉ ሲፈልግ ለኋላ ዘመን ማቆየቱን መናገር ነው ይላሉ አባቶች። ይሄ እውነቱ ማለት ያቆያት ሴት ተሰደና 1260 ቀን ተሰዳ ትመጣለች። አሁን ያ ስሌት አለ።
እኔ አሁን ያ ሆኗል፣ አልቋል። ሴቲቱ ከስደት ተመልሳለች። አንድ ሙሽራ ወደ ላይ ሄደች ሲባል አሁን ብዙ ጊዜ ሲባል ከላይ የምትወርድ ተደርጎ ስለሚታሰብ ክርስቶስ ወዴት ነው ሄደው? ወደ ላይ ነው ሄደው ያ ማለት ነው። እና ሰው በክርስቶስ ሲሆን ወደ እግዚአብሔር አብ የምትሄድበት ጉዞ አለ፣ ትሄዳለህ። ቅድም እንዳልነው በእኔ በኩል ነው ወደ አብ የምትሄደው። እሱን ይዘህ ወደ እግዚአብሔር አብ ስትደርስ ከእግዚአብሔር አብ ነው ማለት ከላይ ሲልህ እዚህ ከላይ ከደረሱ ሰዎች ነው የምትወርደው። አግኝተኛል። እዛ ላይ የሚደርሱ አሉ እና እዛ ላይ የሚደርሱ ልዕልናው ነው የማስቀመጥልህ። እዛ ላይ ያሉ ከዚህ ትወርዳለች፣ ከነሱ ነው የምትነገረው። ቅድም እንዳልከው እነዛ ሰዎች ይናገሩ እንደዚህ ይሆናል ምናምን እምልህ እሷ ነች ኢየሩሳሌም ማለት። ኢየሩሳሌም ንጹህ አምስት ህጎች አሏት። አዲስ ስርዓት ነች፣ ንጹህ ነች። ራሷ ነው የምታበራው። ፀሐይ ጋር ብትቆም የእሷ ጥላ ፀሐይ ላይ ያርፋል እንደማለት ነው። ንገርህ ፀሐይ አንተ ላይ ያርፋል፣ ጥላ አትፈጥርም። እሷ የበለጠ ብርሃን ነች። ስለዚህ ፀሐይም ጨረቃም ከዋክብትም ወይም ይሄም ቀመር፣ ስሌት፣ ጊዜ፣ ወቅት ምናምን የሏትም። ወይም ደግሞ ፀሐይን ጨረቃን እና ከዋክብትን በአራተኛው ቀን ፈጠረ ይላል። በአራተኛው ቀን ስርዓት ውስጥ አይደለም ያለችው እሷ። በእግዚአብሔር ዘንድ ተዘጋጅታ ራሱ ነው ሄጄ ላዘጋጅላቸው ያላት የተዘጋጀች ሙሽራ ነች። እና አንተን ሙሽራ ታደርጋለች። በነገራችን ሙሽራነቱ ደግሞ አያልቅም። ሁልጊዜ በቃ ደስ ነው የሚልህ። አግኝተህ ያምነሸንሻል። በወር 12 ታፈራለች። በዛኛው 2000 ዓመት የሚፈጅብን በ3 ወር 3 ወር 4 ወር አይፈጅም። እንዲህ ጊዜን የሚያጥፍባት ልዩ እናት ነች ኢየሩሳሌም። እና እኛ እዚህ ውስጥ ነው የኖርነው፣ የዚህ ህብረት አካል ይሄ የ4000 ዓመት በሙሉ የነበሩት ማህበር ስብስብ የክርስቶስ አካል ያልናቸው ሁሉ ያሉባት ነች። አሁን በእሷ ነው እኔ አሁን የማወራው። እኔ ሳወራልህ እነዚህ ሁሉ አሉ፣ እንደ ደመና አሉ በዙሪያዬ። የዚህ የክርስቶስ አካል ሰዎች እውነት ነች። ሚዛኑ ይሄ ነው እንግዲህ። ወርቁ ቢጠፋ እንደው እንደነሱ እንኳ ባትሆን ቢያንስ ሚዛኑን ይሄ ነው። እቺ ነች በሯ። 12 በሮች አሏት። መላእክት በእያንዳንዱ በር አለ። ለምሳሌ እንደ ሚስጥር ልንገርህ፣ ይሁዳ ልክ ክርስቶስን ማዕድ ላይ ተገኝቶ ሲወጣ ዲያብሎስ ገባበት ይላል። Simultaneously ልክ በአንዱ ላይ አንድ ዲያብሎስ እንደሚባለው ለ11ዱ ደግሞ ሌሎች መላእክቶች አሏቸው። አግኝተኛል። የእንትኑ ስለማይነገር ነው እንጂ በዛ ቦታ ይላል። ስለዚህ 12 መላእክቶች በየደጆቿ ቆሟል ሲል ደጅ ማለት የእግዚአብሔር ስም ነው ያለባቸው የእግዚአብሔር ሰዎች ናቸው። አሁን መግቢያ ማለት አንድ ሰው ወደ አንድ ክፉ ነገር የሚያሰራ እኮ ሰው ይኖራል አይደል?
አዎ።
እሱ ይዛ ወደዛ ወደ ክፋት ያስገባ በር ወይም ደጅ ነው። ወደ መልካም ነገር የሚያስገቡ ሰዎች አሉ። እነዛ ደጆች ናቸው። ስለዚህ የገሃነም ደጆች አይችሏትም ሲባል እሱ እነዚህ ሰዎች ገሃነምን የሚወክሉ ሰዎች ሊቋቋሙት የማይችሏት የቁልፍ ያላት የምትከፍት የምትዘጋ በዘላለም ንጋትነት እግዚአብሔር በውስጧ የሚኖር ብቻ ሰፊ ነች። ያለቃ ከተማ ስለሆነ የምናወራው እና 16 አንድ እንደ መቅደስ ነው ያወራሁት። እንደ ከተማ ትንሽ ጠቅሻለሁ፣ ግን ይሄኛው ሙሉ ስለሆነ ከተማ ደግሞ ብዙ ቤቶች አሉበት። በአባቱ ቤት ያሉ ብዙ መኖሪያዎች አሉ እና ይሄ universal የዓለምም ጭምር ነው። አሁን ይሄ ስለ ኢትዮጵያ አይደለም እና የትኛውም ቦታ በዓለም ላይ ያለው እዛ ላይ ለመዳሰስ ሞክሬያለሁ። ቁጭ ብዬ ሚዛን ሳረግ እሷ ከላይ የምትቀምጠው አይገርምም? ቤታጌ ሳስ እንድትሆናለች እዛ እንዴት ይሄ ነገር እያልኩ ብዙ ተብሰልስዬ የቆየው አይ እንግዲህ ዘመን እግዚአብሔር ብትፈቅድ ነው ወገቤን ጠበቅ አድርጌ ጻፍኩ። ይህን መጽሐፍ በራሱ እግዚአብሔር እንደው እንደ ስለቴም ነው፣ እግዚአብሔር ይመስገን። አሁን እንደዚህ አይጻፍም ስለማውቀው ነው የራሴ። ግን ለማንኛውም ሰው ከዚህም እኛ ጋር እኔ ጋር ባለሁበት እምነት ያለ የሚሆን የትም ቦታ ያለ እውነትን፣ ፍቅርን፣ ደስታ የሚፈልግ ሰው ካለ በሮቿን ሳልዘጋ ነው የጻፍኩት፣ መግባት ይችላሉ። ካልሆነ ግን መገለጧ ደግሞ የሚያጠፋው አለ፣ የሚያፈርሰው አለ፣ የሚያናውጠው ነገር አለ። ይሁን የእዝራ ሱቱኤል እንደዛ ይላል። ስለ ሰማያዊት ኢየሩሳሌም በምታነጽበት ዘመን ስለሚሆነው ነገር ስሰማ የቆምኩበት መሬት ይንቀጠቀጥ ነበር ይላል። ስለዚህ ምንም ይሄ ምንድን ነው paradigm shift ነው የሚባለው እና የተኛንበት እውነት ነው የምታመጣው የነበረች ነች። አሁን ግን በምልአት ለሰው የምትሰጥበት ካደግኩበት ከእግዚአብሔር አብ ዘንድ እንደተሰጠኝ ነው ማስበው። አሁን እግዚአብሔር አብ ጋር ሳደግ መክሊት ነው አንዳንዴ እና በሚስጥር ራሱ ክርስቶስ ማለት ነው። በነገራችን ላይ ኢየሩሳሌም ራሱ ክርስቶስ ነው። አሁን ስለዚህ ራሱም ነው፣ ራሱ የሚሆንበት ስላለው
ሌላ dimension ይሄኛው።
አዎ፣ አለ።
በዚህ መንገድ እኔ
አለ። ለምሳሌ ስትለካት ከተማ እንደዚህ የምትመጣው ነገር አለ። እሱን ታገኘዋለህ። ራሱ ነው። ስለዚህ እሷን ነች እንግዲህ ያመጣ ነው። ዓለም ይወርሳታል፣ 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 ይወርሳታል።
አሜን።